በሎስ አንጀለስ ከፍተኛ የንፋስ ትንበያ በመኖሩ ከባድ ሰደድ እሳት ሊኖር እንደሚችል ተነገረ። እሳቱ እስካሁን ካደረሰው ውድመት በላይ ሊያደርስ ይችላልም ተብለዋል። በአካባቢ ያለው ንፋስ ሁኔታ እሳቱን እያባባሰው እንደሆነም ተገልጿል። እስራኤልና ሐማስ የተኩስ አቁም ስምምነት ላይ ደረሱ። በጦርነቱ ምክንያት 6% ሕዝብ የቀነሰው ፍልስጤም ትልቅ ዜና ነውም ተብለዋል። ኢራን በትራምፕ ላይ ግድያ ለመፈጸም አላሴርኩም አለች። ኢራን ለቀረበባት ክስም ምላሽ ሰጥታለች። ጤና ይስጥልኝ። ይህ አድማስ ዓለም አቀፍ ዜና ነው። ወደ ዝርዝሮች እናመራለን። እስራኤልና ሐማስ የተኩስ አቁም ስምምነት ላይ ደረሱ። ለ15 ወራት የተካሄደው የጋዛ ጦርነት ለማስቆም ሐማስና እስራኤል የተኩስ አቁም ለማድረግ ተስማምተዋል። በኳታርና አሜሪካ ሸምጋይነት በተደረሰው ስምምነት መሰረት በሐማስ የታገቱ እስራኤላውያን የሚለቀቁ ሲሆን እስራኤል ፍልስጤማውያን እስረኞችንም ትለቃለች። ስምምነቱ በእስራኤል ካቢኔ ከጸደቀ የፊታችን እሁድ ይተገበራል ያሉት የኳታሩ ጠቅላይ ሚኒስትር ፕሬዚደንት ጆ ባይደን ስምምነቱ በጋዛ ግጭት ያስቆማል፣ የሰብአዊ እርዳታም ለንጹሐን ፍልስጤማውያን ዜጎች ያደርሳል፣ ታጋቾችም አስለቅቆ ከቤተሰቦቻቸው እንዲቀላቀሉ ያስችላል ብለዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የስምምነት መጨረሻ ዝርዝሮቹ አሁንም እየታዩ መሆናቸው ገልጸዋል። ባይደን ስምምነቱ ወደፊት በማምጣታቸው ኔታንያሁ ሲያስመሰግኑ፣ የሐማስ መሪ ካህሊል አል ሀያ ስምምነቱ የፍልስጤም አይበገሬነት ውጤት ነው ብለዋል። በጦርነቱ ምክንያት 6% ለቀነሱ ፍልስጤማውያን በዜናው እንደተደሰቱ እየተገለጸ ነው። ጥሩ ዜና ነው። ቢሆንም ሐማስ በእስራኤል ላይ በፈጸመው ጥቃት ቤተሰቦቻቸው የተጎዱባቸው ሰዎች አንረሳም፣ በጦርነቱ የሞቱ ንጹሐንም አንዘነጋም፣ ጦርነቱ ከዚህ ቀደም መቆም ነበረበት ብለዋል ጆ ባይደን። ተመራጩ ፕሬዝደንት ዶናልድ ትራምፕም ለስምምነቱ ሚና እንደነበራቸው ባይደን ጠቁመዋል። በሁለቱም ወገኖች ላይ ጫና በማሳደር ስምምነቱ እንዲፈጸም ትራምፕ ማስቻላቸውም ተገልጸዋል። ስምምነቱ መደረጉን ከኳታርና ጆ ባይደን ጽሕፈት ቤት ቀድመው ይፋ ካደረጉት መካከል ትራምፕ መሆናቸውም ተገልጸዋል። ስምምነቱ ታላቅ ሲሉም ገልጸውታል። በህዳር ምርጫ አስደናቂ ድል በማግኘታችን የመጣ ስምምነት ነው ብለዋል ትራምፕ ጨምረው። ኔታንያሁም ፕሬዝደንት ትራምፕ ታጋቾችን ለማስለቀቅ ባደረጉት ጫናም አመስግነዋል። ለመሆኑ ሶስት ምዕራፍ ያለው የጋዛ ተኩስ አቁም ስምምነት ምን ምን አካቷል? ሐማስ አንድ እስራኤላዊ ታጋች ሲለቅ እስራኤል 30 ፍልስጤማውያንን እስረኞች ትለቃለችም ተብለዋል። እስራኤልና ሐማስ በትናንትናው ዕለት ተኩስ ለማቆም ከስምምነት መድረሳቸው ለ15 ወራት የቆየውን ጦርነት ለማስቆም እንደሆነም ተገልጿል። በረቂቅ ሰነዱ ላይ እስራኤል ማሻሻያ ካላደረገች በስተቀር በሶስት ምዕራፍ የተከፋፈለው የጋዛ ተኩስ አቁምና የታጋቾችን ማስለቀቅ ስምምነት ቀጣዩን እንደሚመስል አሶሺየትድ ፕሬስ ዘግበዋል። እኛም መልሰነዋል። ምዕራፍ 1 ላይ ለ42 ቀናት የሚተገበር ስምምነት ሐማስ 33 ታጋቾችን ይለቃል። የሚለቀቁት ታጋቾች ሴት፣ ህጻናትና ከ50 ዓመት በላይ የሆናቸው እስራኤላውያን ይሆናሉ። እስራኤል ከጋዛ አንድ ሲቪል ታጋች ሲለቀቅ በምትኩ 30 ፍልስጤማውያን እስረኞችን ትፈታለች። አንዲት ሴት ወታደር ስትለቀቅ ደግሞ 50 ፍልስጤማውያን እስረኞችም ትፈታለች። ሐማስ የተኩስ አቁሙ ተግባራዊ በሚደረግበት የመጀመሪያ ቀን ሶስት ታጋቾችን ይለቃል። በሰባተኛው ቀን አራት ከለቀቀ በኋላ በየሳምንቱ ታጋቾችን ይለቃል። ውጊያ ቆሞ እስራኤል ወታደሮቿን ህዝብ በብዛት ወደማይኖርበት የጋዛ ሰርጥ ታሰፍራለች። የተፈናቀሉ ፍልስጤማውያን ወደ ቤታቸው መመለስና ሰብአዊ ድጋፍ በፍጥነት እንዲገባም ይደረጋል። በምዕራፍ 2 ለ42 ቀናት የሚተገበር ስምምነት ደግሞ ሐማስ ቀሪ ወንድ ታጋቾችን፣ ወታደሮችና ሲቪሎችን ይለቃል። እስራኤል በምትኩ ምን ያህል ፍልስጤማውያንን እስረኞች እንደምትለቅ በቀጣይ ድርድር ይደረግበታልም ተብለዋል። የእስራኤል ወታደሮች ከጋዛ ሙሉ በሙሉ ይወጣሉ። በምዕራፍ 3 የተቀመጠ የድርድር ደግሞ በጋዛ የሞቱ እስራኤላውያንን ታጋቾችና በእስራኤል ህይወታቸው ያለፉ የፍልስጤም ተዋጊዎች አስክሬን ልውውጥ ይደረጋል። ጋዛ መልሶ የመገንባት ስራም ይጀመራል። ከጋዛ መግቢያና መውጫ መስመሮች ሙሉ በሙሉ ይከፈታሉ ተብለዋል። ኢራን በትራምፕ ላይ ግድያ ለመፈጸም አላሴርኩም አለች። የሀገሪቱ ፕሬዝደንት ማሱድ ፔዜሽኪያን በተመራጩ ፕሬዝደንትና በአሜሪካ መንግስት ሲቀርቡ የነበሩ ወቀሳዎችን ውድቅ አድርገዋል። ትራምፕ በተቃጣባቸው ሁለት የግድያ ሙከራ ጋር በተያያዘ የቴህራን እጅ ስለመኖሩ አልተረጋገጠም። ኢራን ሪፐብሊካኑ ዶናልድ ትራምፕ ለመግደል ሞክራለች በሚል የቀረበባት ወቀሳ ውድቅ አድርጋለች። የሀገሪቱ ፕሬዝደንት ማሱድ ፔዜሽኪያን ከአሜሪካ ኤንቢሲ ኒውስ ጋር ባደረጉት ቆይታ ትራምፕ ለመግደል አልሞከርኩም፣ ወደፊትም አናደርገውም ሲሉ ተናግረዋል። የአሜሪካ የፍትህ ሚኒስቴር ባለፈው በህዳር ወር 2024 ከኢራን አብዮታዊ ዘብ ትዕዛዝ ተቀብሎ ትራምፕን ለመግደል ሲንቀሳቀስ ነበር ያለውን ኢራናዊ በቁጥጥር ስር አውለዋል። ትራምፕም በ2024ቱ ምርጫ ቅስቀሳ ወቅት ከተቃጣባቸው የግድያ ሙከራ ጀርባ ኢራን ልትኖር እንደምትችል በተደጋጋሚ መናገራቸው ሮይተርስ አስታውሰዋል። ኢራን የኒኩለር ቦምብ ለመስራት አንድ ሳምንት ብቻ ይበቃታል ሲል የአሜሪካ የስለላ ድርጅት አስታውቆ ነበር። የፊታችን ሰኞ ወደ ዋይት ሀውስ የሚዘልቁት ትራምፕ በፍሎሪዳ ዌስት ፓልም ቢች ጎልፍ ሲጫወቱና በፔንሳልቪያ በትለር ቅስቀሳ ሲያደርጉ ሁለት የግድያ ሙከራ ተደርጎባቸው እንደነበር ይታወሳል። ይሁን እንጂ መርማሪዎች ኢራን በእነዚህ ሁለት የግድያ ሙከራዎች ላይ ተሳትፎ እንዳላት የሚያሳይ መረጃ አልተገኘም ነው የተባለው። ቴህራን ከግድያ ሙከራው ባሻገር በሳይበር ጥቃት በዋሽንግተን የውስጥ ጉዳይ ጣልቃ ለመግባት እየሞከረች ነው በሚል የሚቀርብባት ተደጋጋሚ ክስም ፕሬዚደንት ፔዜሽኪያን አጣጥለውታል። ለዘብተኛው አቋም አላቸው የሚባልላቸው ፔዜሽኪያን የኢራን የኒውክሌር ፕሮግራም ሰላማዊ መሆኑንና ቴህራን የኒውክሌር መሳሪያ ባለቤት ለመሆን እየሰራች እንደምትገኝም ተናግረዋል። አሜሪካ ከ2015ቱ የኢራን የኒውክሌር ስምምነት ያስወጡት ትራምፕ ዳግም መመረጥን አስመልክቶ ለቀረበላቸው ጥያቄም ትራምፕ በመካከለኛው ምስራቅ ሆነ በመላው ዓለም ሰላም እንዲሰፍን ይሰራሉ ብዬ ተስፋ አደርጋለሁ። ጦርነት አንፈራም፣ ግን አንፈልጎም የሚል ምላሽ ሰጥተውታል። ከትራምፕ ጋር በኒኩሌር ዙሪያ ለመደራደር ዝግጁ መሆናቸው በመጥቀስም ችግሩ ከንግግሩ ሳይሆን ከድርድሩ በኋላ ስምምነት የተደረገባቸው ጉዳዮች ለመፈጸም ላይ እንደሆነ ተገልጿል። ኢራንና የአውሮፓ ህብረት፣ ብሪታንያ፣ ፈረንሳይና ጀርመን በቴህራን የኒኩሌር ፕሮግራም ዙሪያ ከሰኞ ጀምሮ ንግግር እንደጀመሩ ተገልጿል። ምክክሩ በ2018 ከኒኩሌር ስምምነት ከወጣች በኋላ በኢራን ላይ የተጣሉ ማዕቀቦች እንዲነሱና ቴህራንም የዩራኒየም ክምችቷን በመጨመር የኒኩሌር ጦር መሳሪያ ባለቤት ለመሆን የምታደርገው ጥረት እንድትገታ የሚያስችል ድርድር እንዲጀመር በር ይከፍታልም ተብለዋል። በሎስ አንጀለስ ከፍተኛ የንፋስ ትንበያ በመኖሩ ከባድ ሰደድ እሳት ሊኖር እንደሚችል ተገለጸ። እሳቱ እስካሁን ካደረሰው ውድመት በላይ ሊያደርስ ይችላልም ተብለዋል። በአካባቢው ያለው የንፋስ ሁኔታ እሳቱን እያባባሰው እንደሆነ ተገልጿል። በአሜሪካ ሎስ አንጀለስ የተነሳው ከፍተኛ ሰደድ እሳት አሁንም መቆጣጠር ያልተቻለ ሲሆን እሳቱ አሁንም ሎስ አንጀለስን ማንደዱን ቀጥለዋል። የእሳት አደጋ ሰራተኞች ከበረሃ የተነሳ ንፋስ ቢኖርም የሎስ አንጀለስ ከተማ ክፍሎችን ለሳምንታት ያወደሙት ሁለት ግዙፍ ሰደድ እሳቶች በዛሬው ዕለት ባለበት ማስቆም አስችለዋል። በአደጋው የሞቱ ሰዎች ቁጥር በዛሬው ዕለት ጨምሮ 25 መድረሱ ሮይተርስ የሎስ አንጀለስ ሜዲካል መርማሪ ቢሮ ጠቅሶ ዘግበዋል። የእሳት አደጋ ሰራተኞች ከበረሃ የተነሳ ንፋስ ቢኖርም የሎስ አንጀለስ ከተማ ክፍሎች ለሳምንታት ያወደሙትን ሁለት ግዙፍ ሰደድ እሳት በዛሬው ዕለት ባሉበት ማስቆም አስችሏል የተባለው። በርካታ ጀቶች እሳቱን እንዳይስፋፋ የሚያደርጉትን ረዳትነት እና እሳቱን ማዘጊያ ኬሚካልና ውሃ በኮረብታዎች ላይ እየጨመሩ ሲሆን በመሬት ላይ የተሰማሩ ቡድኖች ደግሞ እሳቱን ከተነሳበት ከባለፈው ጥቅምት 7 ሌት ተቀን እየሰሩ መሆናቸው እየተገለጸ ነው። በሎስ አንጀለስ የተከሰተው እሳት ለመቆጣጠር እስረኞች እንዲሰማሩ የካሊፎርኒያ ግዛት ፍቃድ ሰጥቶ እንደነበር መዘገባችን አይዘነጋም። በአደጋው የደረሰው ጠቅላላ ውድመትና የኢኮኖሚ ኪሳራ 250 ቢሊዮን እና ከ275 ቢሊዮን ዶላር መሆኑ አኩዌዘር የገመተ ሲሆን በ2025 ሁሪካንና ካትሪን ካደረሰው አደጋ በመብለጥ በአሜሪካ ታሪክ እጅግ ከባድ የተፈጥሮ አደጋ ሆኖም ተመዝግበዋል። በዩናይትድ ስቴትስ ሎስ አንጀለስ ከተማ የሰደድ እሳትን ያቀጣጠለው ንፋስ በድጋሚ ይነሳል ተብሎም ይጠበቃል። በ25ኛው ጊዜ ግዙፍና ለአንድ ሳምንት የዘለቀው ሰደድ እሳት ይቀሰቀሳልም ተብለዋል። ትንበያዎችን እንደሚያመላክቱት ከሆነ ከከተማው በስተ ሰሜን ምዕራብ ባለው ክልል ውስጥ ያለውን የአደጋ ደረጃ በማጉላት እጅግ በጣም ከፍተኛ የእሳት አደጋ ያለበት ቦታ በድጋሚ ለይተዋል።